አባይ ቲቪ የኢትዮጵያ ምርጥ።
እንደምን አድራችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የዕለተ ሐሙስ ሐምሌ 21 ቀን 2014 ዓ.ም አባይ ማለዳ ዝግጅታችን ተጀምሯል። ትኩስና ታማኒ የሆኑ የሀገር ውስጥና የውጭ ዓለም መረጃዎችን ይዘናል የምናደርሳችሁ ይሆናል። አባይ ማለዳውን እየመራሁ ካሰኝር ጋር ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በቀዳሚው የማለዳ ክፍለ ጊዜ በኦሮሚያ ያለውን የጸጥታ ችግር ለመፍታት ከኃይል እርምጃ ውጭ ሌላ አማራጭ የለም ሲል የክልሉ መንግስት መግለጹንና የዝንጀሮ ፈንጣጣን በሀገር ውስጥ መመርመር መጀመሩን የጤና ሚኒስቴር ማስታወቁን ጨምሮ ሌሎች ዘገባዎችን ዮሐንስ አበበ እንደሚከተለው ያቀርባቸዋል። ተከታትለን እንመለስ። አብራችን ቆዩ።
በኦሮሚያ ያለውን የጸጥታ ችግር ለመፍታት ከኃይል እርምጃ ውጭ ሌላ አማራጭ የለም ሲል የክልሉ መንግስት ገለጸ። የኦሮሚያ ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ ትናንት ለመገናኛ ብዙኃን በሰጡት ጋዜጣዊ መግለጫ እንዳመለከቱት አሸባሪ ባሉት በክልሉ በሚንቀሳቀሰው ሸማቂ ቡድን ላይ የሚወሰደው ወታደራዊ እርምጃ ውጤት እያመጣ ነው ብለዋል።
ሸኔ የጸጥታ አካላት ሲሄዱ ሲቪል መስሎ ህብረተሰቡ የሚቀላቀል አካል ነው። ይሄኛው የጸጥታ ችግር ለመፍታት ነው ህዝቡን ባሳተፈ መልኩ ከሌላው ጠላት የሚለየው ይሄ ነው። ውስጡ ነው ተመሳስሎ ቁርጠኝነት ይጠይቃል ማለት ነው። እሱን የህዝብና የመንግስት አቅም በማጠናከር አስፈላጊውን እርምጃ እየወሰድን እንገኛለን። ማረጋገጫው ስለመሻሻሉ ማረጋገጫው ምንድን ነው? ከዚህ ቀደም ተቆጣጥሮት የነበረውን ቦታዎች በቅንጅታዊ መንገድ በተሰነዘረበት ጥቃት ሌላው ቦታ ተደምስሷል። ብዙ ታጣቂዎች ተማርኳል። አሁንም በመማረክ ላይ ይገኛሉ ማለት ነው። ይሄኛውን ስራ ነው progress መሆኑ መኖሩ ይታወቃል አለ። በሁለተኛው መደበኛ የጨፌ ስብሰባ ላይ ትልቅ ሮሮ ሆኖ የተነሳው የሰላም ጥያቄ ነበር። መንግስት በወሰደው እርምጃ መሻሻሎች መኖራቸውን የገለጹበት ነው።
የኮሚኒኬሽን ቢሮ ኃላፊው አቶ ኃይሉ አክለውም ቡድኑን ለመደምሰስና የህብረተሰቡን ስጋት ለመቀነስ እየተሰራ መሆኑንና ህዝቡንም እያስታጠቅን ነው ሲሉ ጨምረው ገልጸዋል።
ህዝቡ ሙሉ በሙሉ ከስጋት አልተላቀቀም። አሁንም አልፎ አልፎ እየተደበቀ እየሸሸ ንጹሐን ላይ ጥቃት ይፈጽማል። ይሄኛውን የቡድኑን የማድረግ ጥቃት የመፈጸም አቅም በከፍተኛ ሁኔታ በመቀነስ በሂደት ለመደምሰስ እየተሰራ ይገኛል ማለት ነው። ይሄ አሸባሪ ቡድን ደግሞ አጀንዳ የሌለው የኢትዮጵያ ታሪካዊ ጠላት ተላላኪዎች ስለሆነ ያለው አማራጭ በሰላማዊ መንገድ እጃቸውን እንዲሰጡ፣ የሰላምን መንገድ እንዲከተሉ የኦሮሚያ ክልላዊ መንግስት፣ የኦሮሞ ማህበረሰብ ልሂቃን፣ አባገዳዎች፣ የሀገር ሽማግሌዎች ያላደረጉት ጥረት የለም ማለት ነው። አሻፈረኝ ብሎ ከወያኔ ጋር ተባብሮ የኦሮሞን ህዝብ ለማዋረድ በውርደቱ ላይ ለመቅበር የሚሄድ አጀንዳ ከሌለው ከተላላኪ ጋር የሚደረግ ድርድር የለም። ህዝቡ ከተደራጀ በራሱ ኃይል ማስታጠቁም አስፈላጊ በሚሆንበት አካባቢ እናስታጥቃለን። ህዝቡ ራሱን እንዲከላከል ከጸጥታ አካላት ጋር እንዲቆራኝ ጋቸና ስርና ብለን ያቋቋምነው ማንቃት፣ ማደራጀት፣ ማስታጠቅ።
በኦሮሚያ ክልል ውስጥ ከሚገኙ 21 ዞኖች 8ቱ በከፊል በድርቅ ሲጠቁ 8ቱ ደግሞ የከፋ የጸጥታ ችግር ውስጥ ነው የከረሙት ያሉት ኃላፊው፣ ይሁንና የክልሉ መንግስት የተፈጥሮና ሰው ሰራሽ አደጋዎች በ2014 ዓ.ም ያቀድኳቸውን የልማት ስራዎች ከግብ ለማድረስ አላገደኝም ብሏል። የዝንጀሮ ፈንጣጣን በሀገር ውስጥ መመርመር መጀመሩን የጤና ሚኒስቴር አስታወቀ። በቅርብ ወራት ዓለምን እያስጨነቀ የሚገኘው የዝንጀሮ ፈንጣጣ ከኮሮና ቫይረስ በመቀጠል የዓለም የጤና ስጋት መሆኑን የዓለም የጤና ድርጅት ማስታወቁ አይዘነጋም። በአፍሪካም እስካሁን 1800 የሚጠጉ ዜጎች በበሽታው የተያዙ ሲሆን ከ70 በላይ ሰዎች ሕይወታቸውን ማጣታቸው ሲገለጽ፣ ከ2 ሳምንት በፊት የዓለም የጤና ድርጅት የአውሮፓ ተወካይ ዶክተር ሃንስ ክሉጅ በሰጡት መግለጫ በአውሮፓ በ2 ሳምንት ውስጥ ስርጭት መጨመሩን ገልጸው ሀገራት ከወዲሁ ጥንቃቄ ሊያደርጉ እንደሚገባ ማስታወቃቸው አይዘነጋም። በኢትዮጵያ የጤና ሚኒስቴር ዴኤታ ዶክተር ደረጀ ዱጉማ በሰጡት መግለጫ ወረርሽኙ በ59 ሀገራት መከሰቱን ጠቅሰው እስካሁን በኢትዮጵያ በላብራቶሪ የተረጋገጠ የዝንጀሮ ፈንጣጣ ታማሚ ያልተመዘገበ ሲሆን የበሽታው ቅኝትና የመከላከል ስራው ግን ተጠናክሮ መቀጠሉን ተናግረዋል። በሽታውን በሀገር ውስጥ መለየት የሚያስችል የላብራቶሪ ምርመራ መደራጀቱን የገለጹት ዶክተር ደረጀ የተለያዩ የላብራቶሪ መመርመሪያዎች ተዘጋጅተው ለክልሎች ተሰራጭተዋል ብለዋል። በተጨማሪም በሽታውን ለመከላከል ይቻል ዘንድም ከውጭ ሀገር ተመላሾችን ለጥንቃቄ ሲባል የቆዳና ሌሎች የህመም ምልክቶች ሲገኝባቸው ከግለሰቦች ላይ ናሙና እየተወሰደ የምርመራ ክትትል ስራዎች እየተሰሩ ነው ሲሉ ሚኒስቴር ዴኤታው አስታውቋል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር መሳይ ኃይሉ ባሳለፍነው ወር ሰጠውት በነበረው መግለጫ በሀገር አቀፍ ደረጃ 50 የላብራቶሪ ማዕከላት ተደራጅተዋል ማለታቸው ይታወሳል። መመርመሪያ ኪትና ተያያዥ ኬሚካሎች በመሟላት ላይ መሆናቸውንም መናገራቸው አይዘነጋም። በሽታው ወደ ኢትዮጵያ እንዳይገባም በ20 የሀገሪቱ መግቢያና መውጫ በሮች ላይ ጥብቅ ክትትል እየተደረገ እንደሚገኝ የተገለጸ ሲሆን የዝንጀሮ ፈንጣጣ በሽታ ለመጀመሪያ ጊዜ የተከሰተው በፈረንጆቹ 1958 በዲሞክራቲክ ሪፐብሊክ ኮንጎ እንደነበር ይታወቃል። በተያያዘም በኢትዮጵያ 1.3 ሚሊዮን በላይ ዜጎች በወባ በሽታ መጠቃታቸው ተጠቅሷል። በኢትዮጵያ 1.3 ሚሊዮን ዜጎች በወባ በሽታ መጠቃታቸውን ጤና ሚኒስቴርና የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በትናንትናው ዕለት አስታውቀው በሽታው ኢትዮጵያን ጨምሮ ከሰሃራ በታች ያሉ የአፍሪካ ሀገራትን እያጠቃ ያለው ዋነኛ የጤናና የማህበረሰብ ችግር መሆኑን የጤና ሚኒስቴር ዴኤታ ዶክተር ደረጀ ዱጉማ ገልጸዋል። የክረምት ዝናብን ተከትሎ ከመስከረም እስከ ታህሳስ ባሉት ጊዜያት በአብዛኛው የኢትዮጵያ ክፍሎች በሽታው እንደሚጨምር የተገለጸ ሲሆን ከመጋቢት እስከ ግንቦት ወር ባሉት ጊዜያት ደግሞ የበልግ ዝናብን ተከትሎ በድጋሚ እንደሚያገረሽ ተነግሯል። 1052 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው ተመለሱ። በስደት ሀገር የነበሩና የመኖሪያ ፍቃዳቸው የተነጠቁም ሆነ ያልነበራቸው ኢትዮጵያውያን ስደተኞች የመመለስ ስራ ተጠናክሮ እንደቀጠለ መሆኑን በመንግስት በኩል እየተገለጸ ይገኛል። ትናንት ከሰዓት በኋላ ደግሞ በሶስት ዙር በተከናወነ ዜጎችን ከሳውዲ አረቢያ የመመለስ ስራ 1052 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው መመለስ መቻሉን የሴቶችና ማህበራዊ ጉዳይ ሚኒስቴር በማህበራዊ ትስስር ገጹ አስፍሯል። ከነዚህ ከተመለሱ ኢትዮጵያውያን ዜጎች ውስጥ 850 ወንዶች፣ 146 ሴቶችና 56 ህጻናት መሆናቸውን ለማወቅ ተችሏል። የሚኒስቴሩ መረጃ እንደሚያሳየውም እስካሁን ድረስ በተከናወነ ዜጎችን ወደ ሀገር የመመለስ ተግባር 57142 ኢትዮጵያውያን ስደተኞች መመለስ መቻሉን ተነግሯል። በቀጣይም ዜጎችን ከስደት የመመለስ ተግባር ተጠናክሮ እንደሚቀጥል ከሴቶችና ማህበራዊ ጉዳይ ሚኒስቴር ያገኘነው መረጃ ያመላክታል።
ህወሓት ትንኮሳውን እንደማያቆም የአውሮፓ ህብረት ይወቅልኝ ሲል የአማራ ክልል ገለጸ። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ በትናንትናው ዕለት ከአውሮፓ ህብረት የምስራቅ አፍሪካ ልዩ መልእክተኛ ዶክተር አኔቲ ዌበር ጋር በጽህፈት ቤታቸው ባደረጉት ውይይት ህወሓት ትንኮሳውን አያቆምም ብለዋል። የአውሮፓ ህብረት የምስራቅ አፍሪካ ልዩ መልእክተኛ በበኩላቸው የአውሮፓ ህብረት ጦርነቱ በሰላም እንዲፈታ አሁንም ጽኑ ፍላጎት እንዳለው ተናግረዋል። ዳሩ ሰላም ተሾመ ተጨማሪ ዘገባ አላት።
በርካቶችን ለሞት በሚሊዮን የሚቆጠሩትን ደግሞ ከቤት ንብረታቸው ያፈናቀለው የሰሜኑ ክፍል ጦርነት አሁንም ለዜጎች ስጋት እንደሆነ መቀጠሉ ይታወቃል። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ በዛሬው ዕለት ከአውሮፓ ህብረት የምስራቅ አፍሪካ ልዩ መልእክተኛ ዶክተር አቲኒ ዌበር ጋር በጽህፈት ቤታቸው ባደረጉት ውይይት ህወሓት በአማራ ክልል በፈጸመው ወረራ በሰውና በንብረት ላይ መጠነ ሰፊ ውድመት ማድረሱን ገልጸው የደረሰውን ውድመት መልሶ ለመገንባት ጥረት እየተደረገ ነው ብለዋል። የአውሮፓ ህብረትም የወደሙ ተቋማትን መልሶ ለመገንባት ድጋፍ እንዲያደርግም ጠይቀዋል። የአማራ ክልል መንግስት ለሰላም አማራጭ ዝግጁ መሆኑን ያነሱት ርዕሰ መስተዳድሩ ህወሓት ግን ሰላማዊ መንገድን በመተው አሁንም በአማራና በአፋር ክልሎች ላይ ትንኮሳውን አላቆመም፣ ይህንንም የአውሮፓ ህብረት ሊገነዘበው ይገባል ሲሉ ተናግረዋል። በተጨማሪም የሽብር ቡድኑ የክልሉና የኢፌዴሪ የጸጥታ ኃይሎች በትግራይ ህዝብ ላይ ጥቃት እንዳደረሱ የውሸት መረጃ እያሰራጨ ቢሆንም ወደ ትግራይ ክልል የሰብአዊ እርዳታ እንዲገባ በአማራ ክልል ያሉ መግቢያዎች ክፍት ናቸው ያሉ ሲሆን በአማራ ክልል የራያ፣ የዋግ፣ የጠለምትና ሌሎች አካባቢዎች አሁንም በህወሓት በመያዛቸው ዜጎች ለከፍተኛ ችግር መጋለጣቸውን ጠቅሰው በክልሉ የተፈናቀሉ ዜጎችንም መደገፍ የሚያስችል የምግብና ሌሎች ግብዓቶች እጥረት አጋጥሟል ብለዋል። በሁለቱ ክልሎች መካከል እየተፈጠረ ላለው ቀውስ ኃላፊነቱን ሊወስድ የሚገባው ህወሓት ነው ያሉት ዶክተር ይልቃል ከፋለ የአውሮፓ ህብረት በህዝብ መካከል የተለየ ግጭት እንደሌለ ሊገነዘብ ይገባል ነው ያሉት። የአውሮፓ ህብረት የምስራቅ አፍሪካ ልዩ መልእክተኛ አኔት ዌበር በበኩላቸው በአማራ ክልል ያለውን አሁናዊ ሁኔታ መረዳታቸውን ገልጸው የአውሮፓ ህብረትም ጦርነቱ በሰላም እንዲፈታ ጽኑ ፍላጎት እንዳለውም ተናግረዋል። ህብረቱ ከአማራ ክልል ጋር በጋራ ለመስራት ቁርጠኛ መሆኑን የገለጹት መልእክተኛዋ የኢትዮጵያን አንድነት እንፈልጋለን ብለው ህወሓትና የፌዴራል መንግስቱ በሰላማዊ መንገድ ችግራቸውን ለመፍታት የጀመሩት ሂደት የሚበረታታ እንደሆነ አንስተው ዜጎች በሚኖሩበት ሀገር ሰላም ሊሰማቸው ይገባል ሲሉ በውይይታቸው አሳስበዋል። ይህ በእንዲህ እንዳለ የዓለም የምግብ ድርጅት በዋግ ኽምራ ዞን ጉዳት ለደረሰባቸው ሰዎች የመጀመሪያ ዙር የምግብ ስርጭት እያጓጓዘ መሆኑን ያስታወቀ ሲሆን ደራሽ ምግብ የያዙ የጭነት መኪናዎች ለዋግ ኽምራ ዞን አበርገሌ፣ ጻግብጅና ዝቋላ ወረዳዎች በዓመት ውስጥ ለመጀመሪያ ጊዜ ደራሽ ምግብ እያጓጓዙ መሆኑ ተነግሯል። ይሁን እንጂ እየተጓጓዘ ስላለው የምግብ አይነትና መጠን ዙሪያ የተገለጸ ነገር የለም። በዋግ ኽምራ ብሔረሰብ አስተዳደር የተመጣጠነ የምግብ እጥረት አስቸኳይ ከሚባለው ደረጃ አልፏል። የህይወት አድን የምግብ አቅርቦቱ መቀጠል እንዳለበት የዓለም ምግብ ፕሮግራም በትዊተር ገጹ አመላክቷል።
ውድ ተመልካቾቻችን፣ አባይ ማለዳችን አሁንም እንደቀጠለ ነው። ዓለም እንዴት አደረች የሚለውን ጉዳይ በምንቃኝበት የውጭ መረጃዎች ጥንቅር ደግሞ በኢትዮጵያ የአትሌቲክስ ሻምፒዮና ሁለተኛ ደረጃን ይዞ ያጠናቀቀው የኢትዮጵያ አትሌቲክስ ቡድን አዲስ አበባ መግባቱና በአለመግባባት ውስጥ ያሉት የአሜሪካና የቻይና መሪዎች ንግግር ሊጀምሩ መሆኑ መገለጹን የተመለከቱ ዘገባዎችን ደግሞ እንደሚከተሉ ይቀርባሉ። ተከታትለን እንመለስ። አብራችን ቆዩ።
በዓለም የአትሌቲክስ ሻምፒዮናው ሁለተኛ ደረጃን ይዞ ያጠናቀቀው የኢትዮጵያ አትሌቲክስ ቡድን አዲስ አበባ ገባ። በአሜሪካ ኦሬጎን በተካሄደው 18ኛው የዓለም አትሌቲክስ ሻምፒዮና ሁለተኛ ደረጃን ይዞ ያጠናቀቀው የኢትዮጵያ አትሌቲክስ ልዑካን ቡድን ትላንት ማምሻውን አዲስ አበባ ገብቷል። ልዑካን ቡድኑ ቦሌ ዓለም አቀፍ አየር ማረፊያ ሲደርስ የባህልና ስፖርት ሚኒስቴር አቶ ቀጀላ መርዳሳ፣ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ፣ የኢትዮጵያ አትሌቲክስ ፌዴሬሽን አመራሮችና የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስን ጨምሮ ጥሪ የተደረገላቸው እንግዶች አቀባበል አድርገውላቸዋል። በዛሬው ዕለትም በአዲስ አበባ የተመረጡ ቦታዎች ህዝቡ ለአትሌቶቹ አድናቆቱን በመግለጽ አቀባበል እንደሚያደርግ ይጠበቃል። በዚህም ከስካይላይት ሆቴል ጀምሮ በ4 ኪሎ ፒያሳ ቸርችል መስቀል አደባባይ ዙረው በቤተ መንግስት ሽልማትና እውቅና እንደሚሰጥ የወጣው መርሃ ግብር ያሳያል። 18ኛው የዓለም አትሌቲክስ ሻምፒዮና በአሜሪካ ኦሬጎን ከሐምሌ 8 እስከ 17 ቀን 2014 ዓ.ም መካሄዱ ይታወቃል። ኢትዮጵያ በሻምፒዮናው 4 ወርቅ፣ 4 የብርና 2 የነሐስ በድምሩ 10 ሜዳሊያዎችን በማግኘት በውድድሩ ታሪክ ከፍተኛውን የሜዳሊያ ቁጥር በማስመዝገብ በዓለም ከአሜሪካ በመቀጠል ሁለተኛ ደረጃን ይዛ አጠናቃለች። የአትሌቲክስ ቡድኑን ውጤት በማስመልከትም የተለያዩ አካላት የእንኳን ደስ አላችሁ መልእክታቸውን ያጋሩ ሲሆን የአማራ፣ የኦሮሚያ፣ የቤኒሻንጉል ጉሙዝ ክልሎችን ጨምሮ ሌሎች ክልሎችና ታዋቂ ፖለቲከኞች ለተመዘገበው ስፖርታዊ ድል የእንኳን ደስ አላችሁ መልእክታቸውን አስተላልፈዋል። ባለመግባባት ውስጥ ያሉት የአሜሪካና የቻይና መሪዎች ንግግር ሊጀምሩ መሆኑ ተገለጸ። በታይዋን ጉዳይ አለመግባባት ውስጥ ያሉት የአሜሪካና ቻይና ፕሬዝዳንቶች ውይይት ሊያደርጉ መሆኑ ተገልጿል። ፕሬዝዳንት ጆ ባይደንና አቻቸው ሺ ጂንፒንግ በታይዋንና በዩክሬን ሩሲያ ጦርነት ላይ ትኩረት ያደረገ ንግግር እንደሚያደርጉም ነው የተገለጸው። የአሜሪካዋ አፈ ጉባኤ ናንሲ ፔሎሲ ታይዋንን የሚጎበኙ ሲሆን እርምጃ ልትወስድ እንደምትችል ቻይና ማስጠንቀቋ ይታወሳል። ሁለቱ መሪዎች ነገ ከ4 ወራት በኋላ በስልክ ንግግር እንደሚያደርጉ አንድ ከፍተኛ የዋሽንግተን ባለስልጣን መናገራቸውን አሶሺየትድ ፕሬስ የዜና ወኪል ዘግቧል። የአሜሪካዋ አፈ ጉባኤ ናንሲ ፔሎሲ ከሰሞኑ ታይዋንን እንደሚጎበኙ መግለጻቸውን ተከትሎ ቤጂንግ ቁጣዋን ገልጻለች። የሁለቱ ሀገራት መሪዎች የስልክ ውይይት ያደርጋሉ የተባለው በዚህ ውጥረት ውስጥም ሆነው ሲሆን የመሪዎቹን የስልክ ንግግር አስመልክቶ ጥያቄ የቀረበለት የቻይና ውጭ ጉዳይ ሚኒስቴር አስተያየት ከመስጠት ተቆጥበዋል። ምንም እንኳ ፕሬዚዳንት ጆ ባይደንና አቻቸው ሺ ጂንፒንግ በታይዋን ጉዳይ ላይ ቅድሚያ ሰጥተው እንደሚወያዩ ቢጠበቅም በአውሮፓ ያለው ወታደራዊ ሁኔታም የውይይታቸው አካል እንደሚሆን ተገምቷል። መሪዎቹ በዩክሬን ሩሲያ ጦርነት ላይ ትኩረት ያደረገ ንግግር ይኖራቸዋል ተብሎ የተጠበቀ ሲሆን በእስካሁኑ ሂደት ዋሽንግተን ከዩክሬን፣ ቤጂንግ ደግሞ ከሩሲያ ጎን መሆናቸው ይታወቃል። የአሜሪካ ብሔራዊ የደህንነት ቃል አቀባይ ጆን ኪርቢ ሁለቱ መሪዎች በኢኮኖሚ ውድድር ላይ ይነጋገራሉ ብለዋል።
ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የተላለፈላችሁ የማለዳ ዝግጅታችን የተከታተላችሁትን ይመስል ነበር። የረፋድ ጊዜያችሁን አብራችሁን ስለቆያችሁ ምስጋናችን ከልብ ነው። በያላችሁበት መልካም ቀን።